ጊዜ አሹ ጊዜ ገበሬ
እናመሰግናለን በጣም። እሺ ሀይቲ ስምሽ መቼም እናቅሻለን በ social media ላይ አይደል? ቲክቶክ። አሁን ቲክቶክ እየሰራሽ እንዳልሆነ ተስፋ አደርጋለሁ።
አይደለም።
ታላቁ ሩጫ እንዴት አየሽው?
በጣም አሪፍ ነው፣ ደስ ይላል። በጣም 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 ደስ ይላል።
ለመጀመሪያ ጊዜ ነው?
አዎ፣ ለመጀመሪያ ጊዜ ነው። Yeah፣ እና ደስ ይላል። አዎ፣ ይኸው እንዲህ በጋራ ሲሮጥ ደስ ይላል። ይሄ ብቻ።
ቲክቶክ ላይ ግን ብዙም አታፍሪም ነበር እኮ።
እሱ ለብቻዬ ስለሆነ ይሆናል። አሁን እንዲህ ይሄ ሁሉ ሰው እያየ ይከብዳል።
አመሰግናለሁ። እሺ እናት፣ ከየት ነው የመጣችሁ? ስማችሁ አስተዋውቁ።
እዚሁ አዲስ አበባ ነው። እኔ ኤርሜላ እባላለሁ። እህቴ ቤቲ።
ሶፊ ማለት ታላቁ ሩጫ እንግዲህ እየተካሄደ ነው የሚገኘው። እዚህ ላይ ስትሳተፉ ለስንተኛ ጊዜ ነው?
ለአራተኛ
ጊዜያችን።
መንታ ናችሁ እንዴ?
አይደለም።
እኩል ስትመልስልኝ እንደዛ አይነት ስሜት ተሰማኝ። እሺ፣ ይሄኛው ሩጫ እስኪ ያለፉት አራቱን ሩጫዎች እንዴት ታስታውሷቸዋላችሁ? 15,000 ተወዳዳሪዎች ነበሩ አይደል? ባለፈው የነበረው አሁን ደግሞ ቀንሶ ወደ 2000 ደርሷልና አሁን ላይ ያለው ምን ይመስላል? ድባቡን ንገሩ።
አሁን በጣም ቀንሷል ከበፊቱ አንጻር። የበፊቱ በጣም ብዙ ነበርን፣ ደስ ይል ነበር። ግን ያው አሁንም በኮቪድ አንጻር ቢሆንም ደስ ይላል፣ አሪፍ ነው።
ሜዳሊያ የምታገኙ ይመስላችኋል?
ከመጨረሻው ከተቆጠረ
አንደኛ ላገኝ ነበር። እሷን ስጠብቅ ያው ስንት ሰው አስቀደመች።
አሁንም እንዳይቀድሙሽ እባክሽ ሩጪ። አመሰግናለሁ በጣም። ቻው።
ቃል ኪዳን ይመር። በህፃንነቴ ምናምን ከ7 ዓመት በኋላ ለመጀመሪያ ጊዜ እንጂ ህፃን እያለሁ በጣም እሮጥ ነበር።
ብዙ ሄደሽ ነበር።
በጣም።
ስንተኛ ወጥተሽ ታውቂያለሽ? ሜዳሊያ ወስደሽ ታውቂያለሽ?
ያው በእናቴ እጅ አይደል ሁሌም ወስዳለሁ።
የእናትሽ ነው?
በእናቴ እጅ ተይዤ ሮጬ አውቃለሁ። አሁን ለመጀመሪያ ጊዜ ራሴን ችዬ እየሮጥኩ ነው።
አይ ደስ ይላል በጣም። እሺ፣ ይሄኛው ሩጫ ሴቶችን ከማበረታታት አንጻር ምን አስተዋጽኦ አለው ብለሽ ታስቢያለሽ? በተለይ ሴቶች አንድ ላይ እንደዚህ ሲሮጡ ወይንም ደግሞ ማህበራዊ ህይወት የሚሆን ስራዎችን ሲሰሩ ስኬታማ የመሆን እድሉ በጣም ሰፊ ነውና እዚህ ላይ ምን አስተዋጽኦ ያበረክታል ብለሽ ታስቢያለሽ? አብሮነታችን አንድ ላይ ስንጠናከር።
ሁሉም ነገር በህብረት ነው የሚሆነው። ሴት ወንድ ሳይሆን ሴቶችም ህብረት ስንሆን አሪፍ እንሰራለን፣ ወንዶችም ህብረት ግን ከወንዶች እኩል ሆነ መስራት እንደምንችል እናውቃለን ማለት ነው።
ቅድሚያ ለሴቶች 5 ኪሎ ሜትር ሩጫ ተጀምሯል። የመጀመሪያው ምዕራፍ ሯጮች ተነስተዋል። ሁለተኛው ዙር ሯጮች ለመነሳት ጥቂት ነው የቀራቸው። አሁን ከጀርባዬ እንደምትመለከቷቸው እንግዲህ የቲክቶክ የሚባለው መተግበሪያ ላይ ብዙ ተከታይ ካፈሩ ኢትዮጵያውያን መካከል እዚህ የምትመለከቷቸው ከ10 የሚበልጡ ሴቶች አንድ ላይ ተገናኝተው ለዚህ ሩጫ ራሳቸውን ሲያዘጋጁ ነው የሰነበቱት። እንግዲህ ከተወሰኑት ጋር ቆይታ እናደርጋለን። በነገራችን ላይ እነዚህ ቲክታከሮች ከ80 ሺህ ተከታይ ጀምሮ እስከ 300 ሺህ ድረስ ያላቸውና ከ1 ሚሊዮን ድረስ የታዩላቸው ቪዲዮዎችን መጫን የቻሉ ናቸው። በአጭር ጊዜ ውስጥም ስኬትን አስመዝግበዋል። እንግዲህ በቅድሚያ እንኳን ለቀናችሁ አደረሳችሁ።
እንኳን በሰላም ጠበቃችሁ።
ይሄ የዛሬው የቅድሚያ ለሴቶች 5 ኪሎ ሜትር ሩጫ እንግዲህ እየተካሄደ ያለው የኢትዮጵያ ሴቶችን ስኬት እናክብር በሚል ነው። እናንተ ደግሞ በራሳችሁ መንገድ ስኬትን አምጥታችኋልና ይሄንን ስኬታችሁን ለራስሽ እንዴት ትገልጸዋለሽ? ስምሽንም ነግረሽ።
ስሜ የአብስራ ፍጹም ይባላል። ሽሮቤ ነው username ኤ የቲክቶክ። ለዚህ በክብር እንግድነት ስለተጠራን በጣም ደስ ብሎናል። ብዙ ገና ከኛ ከራሳችን ብዙ ነገር እጠብቃለሁ። ዛሬ አክብራችሁ ስለጠራችሁን በጣም እናመሰግናለን። ከኛ ወጣቱ generation በተለይ ሴቶቹ ብዙ ነገር እንዲጠብቁ ነው ማስተላለፍ የምፈልገው።
እንግዲህ በራሳችሁ መንገድ ይህን ቲክቶክን ስትጀምሩት በጣም በአጭር ጊዜ ውስጥ ነው ስኬትን የሚያመጣችሁትና ሁሉ ነገር አልጋ ባልጋ ቀላል ነው ብዬ አላስብም። እና ምን ፈተና ነበረው? እንዴት አሳካችሁ?
ፈተናው ምንድነው? ብዙ ፈተና አልነበረው እውነት ለመናገር፣ ግን በቃ በቀላሉ ብዙ መልእክት ማስተላለፍ እንድንችል ብዙ ተከታዮች አፍርተናል በአጭር ጊዜ ውስጥ እና ይሄንን ደግሞ እኛ በጥሩ መንገድ መጠቀም እንዳለብን ነው ብዙ ነገር ነው የተማርነው። እንደኛ እድሜ እንዳሉ ሌሎች ሰዎች መሆን ሳይሆን ከነ ትንሽ matured መሆንና መልእክት የሚያስተላልፍ ነገር ለማድረግ እየሞከርን ያለ ነው በተቻለ መጠን።
ስንተኛ ጊዜሽ ነው እዚህ ሩጫ ላይ ስትሳተፊ? እንደው ምን ስሜት ፈጠረብሽ?
የመጀመሪያ ጊዜ ነው።
ስለዚህ ገና አዲስ ስሜት ነው አንቺ ጋር ያለው።
አዎ።
አንደኛ ለመውጣት አላሰብሽም?
አስቤያለሁ እንዴ፣ እኔማ ሩጫ ነው ወዳደር አሁን ሲጀመር።
ስለዚህ እኔ ይዤ ስላዘገየኋችሁ ነው፣ መሄድ ትችላላችሁ። እንግዲህ የእነዚህ ቲክቶከሮች ጋር ያለንን ቆይታ በኋላም ላይ መልሰን እናገኛቸዋለን። የሩጫውን ሁለተኛው ምዕራፍ ስለሚጀምር ወደዛ ለመሄድ ተዘጋጅተዋል።
ኤድና ሞል አካባቢ ነው የምንገኘው። ከአትላስ ተነስተው እዚህ ኤድና ሞል የደረሱ የውድድሩ ተሳታፊዎችን አግኝቻለሁ። እንኳን ደህና መጣችሁ። እዚህ ውድድር ላይ እንድትሳተፉ ሀሳቡን ያመጣው ማን ነበር?
እሷ ነች ያመጣችው። ሀሳቡ የኔ ነው። ሁሌም አመት አመት የሴቶች ሩጫ ሲመጣ በጣም በደስታና በጉጉት የምንጠብቀው ሩጫ ነው። በጣም ደስተኞች ነን በመሮጣችን፣ በቃ ደስተኞች ነን።
ከየት አካባቢ ነው የመጣችሁ?
ከሰባተኛ አካባቢ ነው የመጣ ነው።
ዘንድሮ ስንተኛችሁ ነው እዚህ ውድድር ላይ ስትሳተፉ?
አንድ ስድስተኛ አንድ ላይ ስድስታችንም አንድ ላይ ነው።
የሰባተኛ ልጆች አንድ ላይ ሰብሰብ ብላችሁ ነው የምትመጡት?
አዎ፣ አንድ ላይ ሰብሰብ ብለን።
እሺ ሚጣ፣ አንቺ ስንተኛ ጊዜሽ ነው?
አንደኛ።
አንደኛ። የመጀመሪያሽ ነው? እንዴት አገኘሽው ውድድሩን?
በጣም ደስ ይላል።
ወደድሽው? እየሮጥሽ ነው? እስከ መጨረሻው ድረስ ትሄዳላችሁ? አምስቱንም ኪሎ ሜትር ትጨርሳላችሁ?
እንጨርሳለን ብለናል። እንግዲህ እንጨርሳለን።
አስቀደምኳችሁ እንዴ ሴቶቹን?
በጣም አስቀደምሽን እንጂ ኋላ አስቀረሽን። ልባችን እዛ ነው።
እሺ፣ ማስተላለፍ የምትፈልጉት መልእክት ካለ ውድድሩን አስመልክቶ መናገር ትችላላችሁ።
ውድድሩን አስመልክቶ ማስተላለፍ ለምንፈልገው ነገር ለመላው ሴቶች፣ በዓለም ላይ ላሉ ሴቶች፣ ሴቶች ክቡር ናቸው። ሴቶች ትልቅ ናቸው። ሴት ቦታ ሊሰጣት የሚገባ ነገር ነው። በቃ ደስተኞች ነን። አስፋልት ላይ በምናረገው ነገሮች ብዙ ሰው ቅሬታ ሊኖረው ይችላል። ግን ሴት ልጅ ነጻነቷን ስታገኝ፣ ሴት ልጅ እድል ተሰጥቷት ብዙ ነገር መስራት ትችላለች፣ ብዙ ነገር መሆን ትችላለች። ሴቶች ሁሌም አንደኞች ናቸው።
ልምምድ አድርጋችኋል እዚህ ውድድር ላይ ለመሳተፍ ወይስ እንዲሁ ነው የመጣችሁ?
እንዲሁ ነው የመጣነው። ልምምድ አላደረግንም።
እሺ፣ መልካም እድል እመኝላችኋለሁ። መጨረሻ ላይ ደግሞ እንገናኛለን። እሺ ተመልካቾቻችን፣ እንግዲህ ኋላ ላይም እንደዚሁ ተሳታፊዎችን እያገኘን እንመለሳለን።
18ኛው ዙር የሴቶች የታላቁ ሩጫ እንግዲህ ከተጀመረ ጥቂት ሰዓታትን አስቆጥሯል። አጠገቤ የ fitness challenge ሲያካሂዱ ለአንድ ወር የቆዩ ከሀያት ሬጀንሲ የመጡ ወጣቶች አጠገቤ አሉ። ወጣቶች እንግዲህ ስለ ሴቶች አይደል የተሯጠ የምንሮጠው የሴቶች ታላቁ ሩጫ አይደል? አዎ። ስለዚህ ያንን ቅድሚያ ለሴቶች ታላቁ ሩጫ ምን እንደሚመስል መች እንደጀመራችሁ ትነግሩኛላችሁ። ከአንቺ ልጀምር።
ቅድሚያ ለሴቶች ሩጫ ለ4 ሳምንት ሮጠናል። 4 ሳምንት እሁድ እሁድ ለአንድ ወር ማለት ነው።
እሺ፣ የት ነበረ?
5 ኪሎ ሜትሩን እንጨርሳለን ማለት ነው። ከአትላስ እንጀምራለን፣ ይሄንኑ እንሰራለን። ሌላው ደግሞ እንቅስቃሴ በማድረግ ደግሞ ሂልተን አካባቢ ላይ ስንሰራ ቆይተናል።
እሺ፣ ሴቶችን ከማበረታታት አንጻር ወይንም ደግሞ ሴቶችን ለተሻለ ሁኔታ ከማዘጋጀት አንጻር ምን አስተዋጽኦ ያበረክታል ብለሽ ታስቢያለሽ?
ያው ይሄ ነገር initiate ያደርጋቸዋል ብለን እናስባለን። ከሩጫውም ከምንም ከምንም የተነሳ ያበረታታቸዋል ብለን እናስባለን።
እሺ፣ አመሰግናለሁ። በ group መሮጥ ምን ጥቅም አለው? እንዴት enjoy እያደረጋችሁ ነው?
ያው በጣም ደስ ይላል። አንድ ላይ ሆነን 5ቱን ኪሎ ሜትር የአካል እንቅስቃሴ እያደረግን ለሰውነታችንም ጥሩ ነው። በዛ ላይ ደግሞ እንዲሁም ለመዝናናት enjoy ለማድረግም አሪፍ ነው።
ስንት ጊዜ ሆኖሻል ይሄን ሩጫ ስትሮጪ?
ዘንድሮ ለሶስተኛ ጊዜ ነው የምሮጠው።
እሺ፣ አንቺስ ስምሽን አስታውቂ።
አቡንሽ አገኘው እባላለሁ። ከሀያት ሪጀንሲ ሆቴል ነው የምሮጠው። በጣም ደስ ይላል። በ group ነው የምንሮጠው። አሁን ዘንድሮ ለአራተኛ ጊዜ ማለት ነው የምሮጠው።
አንቺስ?
ሊዲያ እባላለሁ። ከሀያት ሬጀንሲ ነው። ለመጀመሪያ ጊዜ ነው ስሮጥ። ደስ ብሎኛል።
እንዴት ነው፣ enjoy እያደረግሽ ነው?
አዎ በጣም።
እሺ፣ ሩት ተስፋ እባላለሁ ከሀያት ሪጀንሲ። ይሄ የመጀመሪያ ሩጫ ነው። በጣም ደስ ይላል። በ group ያው encouraging ነው። Motivated እየሆንን እየሮጥን ያለ ነው። በጣም enjoy እያደረግን ነው።
ሴቶችን ከማብቃት አንጻር ከተለያዩ አሁን ላይ ያሉት አትሌቶቻችን ወደ ኢኮኖሚው ዘርፍ ወይንም ደግሞ ወደ ኢንቨስትመንቱ ዘርፍ እየተሸጋገሩ ነው ያሉት እና ሴቶች እንደዚህ አይነት ሩጫ ላይ ብቻ ሳይሆን በኢንቨስትመንቱ ዘርፉ የማበረታታት ነገር ላይ ምን አይነት አስተዋጽኦ ይኖራል ብለሽ ታስቢያለሽ? አብሮነት፣ አብሮ ከመስራት፣ አብሮ ከመሆን አንጻር።
እውነት ነው። ያው ትልቅ አስተዋጽኦ አለው። ይሄ fitness wellness በራሱ የራሱ contribution አለው። ሰው ጤንነት ሲሰማው ለበለጠ ነገር ለበለጠ ስራ ይዘጋጃል። ስለዚህ ስፖርት በራሱ ነገን እንድታይ visualize እንድታደርጊ ይረዳሻል እና
ሜዳሊያው እንዳያመልጣችሁ። መልካም ቀን። እሺ።
ተመልካቾቻችን፣ እንግዲህ አሁንም ከኋላ እንደምትመለከቱት ሌሎች ተወዳዳሪዎችን ይዤላችሁ መጥቻለሁ። ለየት ያሉ ናቸው። በቅድሚያ እንኳን ደስ አላችሁ፣ እንኳን አደረሳችሁ ለዚህ ውድድር።
Thank you፣ እንኳን አብሮ አደረሰን።
በጣም ቀልቤን የሳበችው እሷ ነች። ከእሷ ጋር ነው ቆይታ የማደርገው። በመጀመሪያ እንደምታዩት እንግዲህ እርጉዝ ነች። የስንት ወር እንደሆነች አላቅም። ስንት ወርሽ ነው?
እኔ ወደ 9።
ኧረ እባክሽ ደርሰሻላ። እሺ፣ እንደዚህ አይነት ውድድሮች ለሴቶች፣ በተለይ እንዳንቺ ላሉ ሴቶች ምንድነው ጥቅማቸው?
ያው ጥቅማቸው በደንብ exercise ያደርጋሉ። Plus በምጥ ለመውለድ ደግሞ ጥሩ አጋጣሚ ይሆናል። Exercise ባረግሽ ቁጥር ያው stretch ታደርጊያለሽ፣ flexible ይሆናል። So ለደሱ ይጠቅማል።
በጣም ጥሩ። ከየት አካባቢ ነው የመጣችሁት? እስቲ ራሳችሁን አስተዋውቂ።
የመጣ ነው አንድ ላይ ነው የምንሰራው። ሰንጋተራ ነው የምንሰራው። ቶታል product ኦችን ነው የምንሸጠው። ቶታል ቱልስ የሚባል አለ። እሱን ነው የምናስመጣው እና የምንሸጠው። ስለዚህ አንድ ሱቅ ነው የምንሰራው። Sales agent ኦች ነን። እዚህ ቶታል ምርትን ተጠቀሙ።
ማስታወቂያ መስራት። እሺ፣ ይሄ ውድድር የመጀመሪያችሁ ነው ወይስ ከዚህ በፊት ትወዳደሩ ነበረ? ይሄን እንደዚህ አይነት ውድድሮችን?
እኔ ለሁለተኛ ጊዜ ነው።
አንቺ ሰራ እኔ
እኔ አራተኛ ወይ አምስተኛ ጊዜ እንደዛ ስንሮጥ፣ ሁሌ አንድ ላይ ነው የምንሮጠው። So ደስ ይላል።
እሺ፣ እንደዚህ አይነት ውድድሮች ላይ ስትሳተፉ ቀድማችሁ exercise ልምምድ ማድረግ ጠቃሚ ነው። እንግዲህ ውድድሩን ለመጨረስም በጤና ለመጨረስ እና ውድድሩ ላይ ከመሳተፋችሁ በፊት ቀደም ብላችሁ training ኦችን አድርጋችኋል ወይስ እንዲሁ ነው የመጣችሁት?
እኔ ሁሌ walk አደርጋለሁ። አሁን በአሁኑ እንትን እርጉዝም ስለሆንኩ walk አደርጋለሁ። ሌሎቹ ደግሞ እንዴት ነው?
እኛ ዝም ብለን ነው የመጣነው።
እሺ፣ ለሴቶች ማስተላለፍ የምትፈልጊው መልእክት ካለ እባክሽ።
ያው ሴቶች አንድ ላይ ሁላችንም ሴቶች ብቻ መሮጣችን ራሱ አንድ ደስ የሚል ነገር ነው። ሌላ ደግሞ እርጉዝ ሆኖ በደንብ exercise ማድረግ፣ መሮጥ፣ walk መሮጥ ሳይ walk ማድረግ ሳይበዛ ዮጋዎች መስራት፣ ምን ማድረግ ራስን ያው ያዝናናል። So ሁሉም ሰው exercise ያርግ፣ specially እርጉዝ።
አምስቱንም ኪሎ ሜትር ትጨርሳላችሁ። Final ላይ እንገናኛለን ብዬ አስባለሁ።
አዎ እንዴ፣ of course።
አመሰግናችሁ። እሺ ተመልካቾቻችን፣ አሁንም ቆይታችሁ ከፋና ቴሌቪዥን ጋር ይሁን። እንዲሁ ሌሎች ተወዳዳሪዎችን ስናገኝ ተመልሰን እንመጣለን። መልካም ቆይታ።
ፈርተሽ ነው አይደል?
ተመልካቾቻችን፣ እየተከታተላችሁ የምትገኙት 18ኛውን ሶፊ ማልት ታላቁ ሩጫ በኢትዮጵያ ሴቶች የ5 ኪሎ ሜትር የሩጫ ውድድር ነው። ዛሬ እንግዲህ በተደረገው የሩጫ ውድድር ላይ ሶስት አትሌቶች በአሸናፊነት ተከታትለው ገብተዋል። ፋንታዬ በላይነህ በግል ተወዳዳሪ ናት፣ የመጀመሪያ አሸናፊ አትሌት ናት። ከዛ ውጪ ለባንክ የሚወዳደሩት ሁለቱ አትሌቶች መድህን ገብረስላሴና ፍታው ዘርአይ ሁለተኛና ሶስተኛ በመሆን አጠናቀዋል። ከአትሌቶቹ ጋር አጠር ያለ ቆይታ ይኖረናል። በመጀመሪያ በጣም ነው የማመሰግነው አትሌት ፈንታዬ። ሩጫውን እንዴት ነው የምትመለከችው ወይም ደግሞ ስሜትሽ ምን ይመስላል?
ሩጫው አሪፍ ነው፣ ግን ትንሽ ከበድ ይላል። ቢሆንም እግዚአብሔር ፈቅዶልኝ አሸንፊያለሁ።
ሩጫው በጣም አሪፍ ነው። በጣም ደስ ነው ያለኝ።
ፍታው እሺ።
በጣም አሪፍ ሩጫ ነው፣ ማለት ሞራል የሚሰጥ ሩጫ ነው። እንደኔ በጣም ጥሩ ነው።
ለመጀመሪያ ጊዜ ነው የተወዳደራችሁት ወይስ ከዚህ በፊት በተመሳሳይ ታላቁ ሩጫ በኢትዮጵያ በሚያዘጋጃቸው ሴቶች 5000 ሜትር ሩጫ ላይ ተወዳድራችኋል?
አይ፣ እኔ ለመጀመሪያ ነው።
እኔ ሁለተኛ ነው፣ ለሁለተኛ ነው።
እኔም የመጀመሪያ ነው።
ለሁለተኛ ጊዜ ነው የተካፈልሽው እና በመጀመሪያው ምን አይነት ውጤት ነበር ያስመዘገብሽው እና አሁን ካለው ጋር ልዩነቱ ንገሪኝ።
የመጀመሪያ ስድስተኛ ነው የወጣሁት። አሁን ግን ሁለተኛ፣ በጣም ደስ ነው ያለኝ። አዎ።
በቀጣይ የሚኖራችሁን የአትሌቲክስ ወይም የአትሌትነት ቆይታችሁ ምን ሊመስል ይችላል ከዛሬ አሸናፊነታችሁ በመነሳት ፋንታዬ እስኪ?
ለመጪው እንግዲህ እግዚአብሔር ፈቅዶ ሰርተን እንድናሸንፍ ከዚህ የበለጠ ውጤት እንድናመጣ ፈቃደኛ ነኝ።
በግል ነው እየተወዳደርሽ ያለሽው። በቀጣይስ?
በቀጣይ ያው እንግዲህ እግዚአብሔር እንደፈቀደ በክለብ ሆነ በግል መሳተፍ ፈልጋለሁ።
እሺ።
በቀጣይ እኔ ሰርቼ ከዚህ የበለጠ ውጤት ለመምጣት ሞክራለሁ ከእግዚአብሔር ጋር።
እሺ ፍታው፣ በቀጣይስ?
እንግዲህ ለወደፊቱ ከዚህ በተሻለ መልኩ ሰርቼ ጥሩ ውጤት አመዘግባለሁ ብዬ አስባለሁ።
በጣም የማመሰግነው። ተመልካቾቻችን፣ የ18ኛው የታላቁ ሩጫ በኢትዮጵያ የሴቶች ውድድር አሸናፊዎችን ቀደም ብለን አናግረናል። ቆይታችሁ ከፋና ብሮድካስቲንግ ኮርፖሬት ጋር እንዲሆን እመኛለሁ።
ስማችሁን ንገሩኝና ለስንተኛ ጊዜ እንደተወዳደራችሁ እስኪ ንገሪኝ።
ስሜ ሩት የማን ይባላል። የተወዳደርኩት 3 ጊዜ ነው።
አሁን ሶስተኛ ዓመትሽ ነው ስትወዳደሪ። ስለዚህ ውጤት እያሻሻልሽ ነው?
አዎ።
በስንት ደቂቃ ገባሽ?
በ65 በአሁኑ።
እሺ፣ አንቺ ስምሽን ንገሪኝና እስኪ ከባለፈው ዓመት ያሻሻልሽን ውጤትሽን ንገሪኝ።
ስሜ ኑሐሚን የማነ ነው። አሁን ስወዳደር ደግሞ ሶስተኛ ነው። አሁን የገባ ነው 1 ሰዓት ከ6 ደቂቃ ነው። ባለፈው አመት ከተኩል ነበር የገባ።
ትንሽ እህትሽ በልጣሻለች።
አዎ።
ከዚህ በፊት እንግዲህ ሰው በጣም ብዙ ቁጥር ያለው ነበር የሚሳተፈው፣ እንዲህ ማስክ አድርገንም አልነበረም አይደለ ስንሮጥ የነበረው። አሁን ግን በኮቪድ ምክንያት እንዲህ ሆኗል። ምን ተሰማችሁ? እንደው ምን ለውጥ አያችሁ?
እኔ በበኩሌ በዚህ በኮቪድ ምክንያት 2000 ሆኗል ሰው ተቀንሶ 2000 ብቻ ነው እና ከ2000 መካከል በመሆኔ ደስተኛ ነኝ።
እንዲህ ሆኖ በመሮጡ በትንሽ ቁጥር ነው። ከባለፈው አንጻር ምን ልዩነት አየሽ አንቺስ?
ሰው ተራርቆ ነው የሚሰለፈው እና ሲሮጥም ተራርቆ ነው፣ ማስክም አያወልቅም።
ለኮቪድ ለመከላከል ሰው ምን ጥንቃቄ እንዲያደርግ እንደው እናንተ በራሳችሁ ካያችሁት ምክር ታስተላልፋላችሁ?
ለራሳችን ብቻ ሳይሆን ለሰዎችም አስበን ለትልልቅ ሰዎች አሉ እዚህ መሀልና ለእነሱም ብለን እንኳን ማስክ ብናደርግ እኛስ ልንቋቋሙ እንችላለን፣ ግን ትልልቅ ሰዎች ላይቋቋሙ ይችላሉና ለእነሱ ብለን እንኳን ማስክ ጤና ሚኒስቴር የሚለውን ብንሰማ እላለሁ።
እኔም እንደሰው ነው የምለው።